Hi፣ ሰላም፣ እንዴት ናችሁ ወንድሞቼ እህቶቼ? እንግዲህ ቆይቻለሁኝ። ተመልሼ እስቲ ዛሬ አንዳንድ ነገር ያው emotional የሚያደርግ ነገር ሀገራችን ውስጥ እየተከሰተ ነው እና ኦሮሚያ ውስጥ ዛሬ happen ያደረገውን ነገር ሁላችንም ስሜትን በሚነካ ሁኔታ እየተከታተልነው ነው ያለነው። በኦሮሞ ወንድሞቻችን ላይ የደረሰውን ነገር እያየነው ነው ያለነው። በጣም የሚያሳዝን ነው። እኔ ማዝነው በምንድን ነው? በአመራር ደረጃ not የወያኔን አመራር አይደለም፣ በተቃዋሚ የህዝብን አመጽ በሚመሩ ወይንም እኛ እኔንም ጨምሮ ይሄን ስርዓት ከምንቃወመው side ምን እያደረግን ያለ ነው? ዛሬ 500 እና ከዛ በላይ ወንድሞቻችን ተገለዋል። በአሁን ሰዓት ምንድን ነው እያደረግን ያለ ነው? ይሄ ሁሉ ግድያ አስፈላጊ ነበር ወይ? ይሄ ሁሉ ግድያ መፈጸም ነበረበት ወይ? አሁን እዚህ ጋር አንድ ነገር ነው የምነግራችሁ። ጊዜ ራሱ ይመልሰዋል እያልኩ ውስጤ የያዘውን ነገር ነው የምነግራችሁ። ዛሬ የምናገረው ህዝቤን መልሱልኝ ነው የምለው። ወንድሞቼን መልሷቸው፣ እህቶቼን መልሷቸው፣ ቤተሰቦቼን መልሷቸው። ዛሬ የማወራው፣ የምጨቃጨቀው፣ የምለፈልፈው ከወያኔና ከወያኔ ደጋፊዎች ጋር አይደለም። እዚህ ውስጥ የወያኔና የወያኔ ደጋፊዎች እየገባችሁ ከሆነ ራሳችሁን አውጡ። እናንተን አይመለከትም። የእናንተ የተበላ እቁብ ነው። ጨርሰናል። አውርተን አውርተን ለፍልፈን ለፍልፈን ጨርሰናል ከወያኔዎች ጋር። አሁን የማወራው ከወያኔዎች ጎራ ውጪ ያለን ሰዎች፣ የምናምን ተቃዋሚ የምናምን ተቃዋሚ ከእናንተ ጋር ነው የማወራው። ህዝባችንን መልሱት። የኦሮሞን ህዝብ ከደበቃችሁበት ቦታ አውጡት። ዛሬ ኦሮሚያ ውስጥ የተፈጸመው ነገር ዘመናት የወለደው ታሪክ ነው። የኦሮሞ ልጆች በአሁን ሰዓት በተለይ በዲያስፖራ በውጭ ያሉት ስለ ኢትዮጵያዊነት ስሜት ይዘው አይደለም እየወጡ ያሉት። We have to talk about it። እንደ ኢትዮጵያዊነት አይደለም እየወጡ ያሉት፣ እየወጡ ያሉት እንደ ኦሮሞነት ብቻ ነው። የኦሮሞ ወንድሞቻችን በዲያስፖራ ያሉት እጅግ በጣም ተጎድተዋል። በእኔ አመለካከት ይህንን የኦሮሞ generation ከሌላው የኢትዮጵያ ሕዝብ ነጥላችሁ ብቻውን ያስቀራችሁት ለዘመናት ለ40፣ ለ50፣ 60፣ 70፣ 80 የኦሮሞ ሕዝብ ትግል ከወያኔ ትግል ከሻቢያ ትግል የበለጠ እድሜ ያለው ነው። ይሄ ትግል ለምንድን ነው ያልተሳካው? Because በትግሉ መሪዎች ምክንያት የኦሮሞ ሕዝብ ነፃነቱንና መብቱን እንዳያስከብር አድርገውታል። እነማ? ሲወርዱ ሲዋረዱ የመጡት የኦሮሞ ታጋዮች መሪዎች። እነዚህ ሰዎች ህዝባቸውን ወንድሞቻቸውን ከሌላው የኢትዮጵያ ህዝብ ነጥለው፣ ከአማራው ነጥለው፣ ከአማራው ጋር እንደ ጠላት አቆራኝተው አቆይተውታል።
አሁን እኔ የምለው ሌንጮ ለታ፣ ሌንጮ ባቲ፣ ሌሎቻችሁ እማላቃችሁ እኔ ጀዋር መሐመድ፣ ሁላችሁ መንገድ ላይ ትታችሁትን የተመለሳችሁትን ህዝብ መልሱት፣ ኢትዮጵያዊ አርጉት። እሱ ብቻ ነው ብቸኛ አማራጭ ወያኔ ማሸነፍ የምንችለው። እናንተ የመራችሁት ለዘመናት ለ40 ለ50 ዓመታት የመራችሁት ህዝብ በአንድ እጁ የአሜሪካን ባንዲራ ይዞ በአንድ እጁ የኦሮሚያን ባንዲራ ይዞ ነው የሚዞረው። የኢትዮጵያን ባንዲራ በእጁ ይዞ አያውቅም። በሌላው ህዝብ ጥርጣሬ ውስጥ እንዲገባ አድርጋችሁታል። ኢትዮጵያዊነት ስሜት ይኑራቸው አይኑራቸው ሌላው እንዲጠራጠር አድርጋችኋል። እናንተ ከዘመናት በኋላ ትግሉ ለምን እንዳልተሳካ revise አድርጋችሁ ገብቷችሁ ተነጣጥሎ ትግል አይሆንም ብላችሁ የመገነጣጠል የመከፋፈል ፖለቲካ አይሰራም ብላችሁ ለ40 ለ50 ለዘመናት የቆየውን የ political ideology ያችሁን revise አድርጋችሁ እንደማይሆን እንደማያዋጣ አውቃችሁ ብቻችሁን ተመለሳችሁ። ለዘመናት ጭንቅላቱን እየመረዛችሁ እየበከላችሁ ሜዳ ላይ የጣላችሁት ህዝብ ግን ብቻውን ቀርቶላችኋል። ብቻውን እየተገደለላችሁ ነው። እናንተ ተመልሳችኋል። እነዛን ወገኖቻችንን ማን ይመልሳቸው? ሌላ 20፣ 40፣ 50 ዓመት ያንን ለመመለስ ልንጠብቅ ነው? የሰረቃችሁትን ህዝብ መልሱ። ዛሬ የሞተው 500 ሰው ከዛም በላይ የወያኔ እጅ ብቻ አይደለም፣ የእኛም እጅ አለበት። እኛም አለንበት። እኛ ነን ከፋፋይ ገነጣጣይ ጎጠኞች እኛ ነን። አንድ ብንሆን ኖሮ ወያኔ እስከ 25 ዓመት አይጨማለቅብንም ነበር። እኛ ዛሬ ወንድሞቻችን እንደዛ አፈር ለብሰው ኢትዮጵያ ውስጥ በማይመስል ሁኔታ በቁማቸው ጉድጓድ ውስጥ ተቀብረው አፈር ለብሰው ስናይ ዳስ ያማል ወገን። እባካችሁ እነ ጀዋር መሐመድ፣ እነ ሌንጮ ለታ፣ እናንተ ህዝባችሁን ከጀርባ የጣላችሁ ሰዎች መልሱልን፣ ህዝባችንን መልሱት፣ ኢትዮጵያዊ አርጓቸው። አረንጓዴ፣ ቢጫ፣ ቀዩን ባንዲራ በአሜሪካ ባንዲራ ምትክ በቀኝ እጃቸው ይዘው የኦሮሞን ባንዲራ በግራ እጃቸው መያዝ ይችላሉ። እኛ ችግር የለብንም። የኦሮሞን ህዝብ እንደ ኦሮሞ ህዝብ አረንጓዴ፣ ቢጫ፣ ቀዩ ዛፉ ያለበት ሊወክላቸው ይችላል። ኢትዮጵያዊነት ግን አያረጋቸውም። ይህንን ውሸት መደባበቅ የለብንም። አባቶቻችን ባልቻ አባነፍሶ፣ ጥራው የፈለግከውን የኦሮሞ ጀግና፣ የሞቱት አረንጓዴ፣ ቢጫ፣ ቀዩን ባንዲራ ይዘው ነው። ማንነታችን የኦሮሞ ህዝብ ለዘመናት፣ ለሺህ ዓመታት፣ ለመቶዎቹ ዓመታት በትግል ውስጥ ያሳለፈው፣ በኢትዮጵያ ነጻነት፣ በኢትዮጵያ አንድነት የቆየው፣ ከማንም በላይ በእኩልነት አብሮ ታግሎ አይደል እንዴ? ይሄንን ቀብረን ወዴት ነው ታሪኩ? እንዴት አይነት ቋንቋ ነው? የአሜሪካን ባንዲራ ይዞ፣ የኦሮሚያን ባንዲራ ይዞ፣ የኢትዮጵያን ባንዲራ ከድቶ ወዴት ነው ጉዞ? ለምንድን ነው ሌላውን ህዝብ እናንተ ላይ ጥርጣሬ ላይ የምጥሉት? ይሄ የሚሞተው የኢትዮጵያ ወጣት አይታያችሁም? ይሄ የኦሮሞ ልጅ እንዴ!
ወያኔ አንድ ወር አይሰነብትም፣ አንድ ወር አይቆይም። እኛ አንድ ከሆንን። እኔ አሁን confused ሆኛለሁ። Because እናንተ የኦሮሞ አመራሮች ተመልሳችኋል፣ በኢትዮጵያ አንድነት አምናችኋል። የኦሮሞን ሕዝብ ጥቅም ማስከበር ነው solution ኑ ብላችኋል። ህዝባችሁን ግን ለዘመናት የመረዛችሁት መርዝ ብቻውን ጥሎታል። የኦሮሞ ወጣቶች የኢትዮጵያን ባንዲራ ይዘው በወጡ ጊዜ፣ የኦሮሞ ወጣቶች የአኖሌን ሐውልት ባፈረሱ ጊዜ ወያኔ ወደቀ ማለት ያኔ ነው። ባለፈ በዘመነ ውል ታሪኩ ቅጡ ምኑ በማይታወቅ ነገር እርስ በርስ ተተባትበን የሚመጣውን ትውልድ የወደፊቱን፣ እኔ አሁን ዛሬ እያነበብኩ ነበር ፌስቡክ ላይ፣ ከሞቱት መሃል ገና ካገባች መንፈቅ ያልሆናት እህታችን ህልሟ ምን እንደሆን ታውቃላችሁ? ህልሟ ልጅ ወልዶ ማሳደግ። She wanna have a baby። ልጅ ይዛ አቅፋ ስማ የልጇን ሽታ ማሽተት የማታውቀው ዓለም። ይህንን ህልሟን ነው የቀጫችሁት። Hey ጎበዝ፣ ይሄ የአማራ ትግል የኦሮሞ ትግል አይሰራም። እምትነቃ ከሆነ ንቃ። ውድ የኦሮሞ ልጅ፣ አይቻችኋለሁ። ጀግና ናችሁ። በማይቻልበት ሰዓት ማይክራፎን ነጥቃችሁ ስለ መብታችሁ ጮኻችኋል። ኢትዮጵያዊነት ሲጠራ እናንተ ናችሁ አንደኛ የምትጠሩት። ኢትዮጵያን ክዶ፣ የኢትዮጵያን ታሪክ ማንነታችን ክዶ ወዴትም ጉዞ የለም። የወያኔ ፕሮፓጋንዳ መጠቀሚያ አትሁኑ። አብረን እንቁም። አብረን ነው መታገል ያለብን። አብረን ነው መሞት ያለብን። ለውጥ መጥቷል። በኦሮሞና በአማራ ሕዝብ መሃል ለውጥ መጥቷል። አውቃለሁ፣ አልክድም። It's not enough፣ በቂ አይደለም። በተለይ በተለይ በውጭ የምንገኝ ሰዎች እኛ ነን የዚህ ትግል መዥገር የሆንን፣ በቡድን ተቧድነን የኦሮሞ ሰላማዊ ሰልፍ፣ የአማራ ሰላማዊ ሰልፍ። እኔ ዛሬ አሞኛል፣ በጣም ከፍቶኛል። ወያኔ በመግደሉ አይደለም የከፋኝ፣ ወያኔ እንደሚገል አውቃለሁ። እኔን የከፋኝ እንደሚገል እያወቅን ሁሌም አለመስማማታችን፣ ራሳችንን ለመከላከል በአንድነት አለመቆማችን ያናደደኝ። ዛሬ ከሞቱት 500 ሰዎች መሃል ኢትዮጵያን የሚመራ ወንድ ነበር። ኢትዮጵያን ሊመራ የሚችል ዜጋ ይፈጠር ነበር። ስንት ታሪክ የሚሰራ ዜጋ ይፈጠር ነበር ከመሃላቸው። ስንት ጀግኖች ነበሩ ከመሃላቸው። ያ ወንድሜ ማይክራፎኑን ቀምቶ ያንን ህዝብ ያነቃነቀው ወንድሜ፣ እግዚአብሔር ነፍስህን ይጠብቃት። I don't know እንዴት እንደምትሆን፣ I don't know የት እንደምትገባ። ከፍለሃል። እሺ፣ አንተ ይሄን የከፈልከውን ውለታ እንዴት ነው እኛ የምንከፍልህ? እርስ በርስ በመጣላት። እኔ ኢትዮጵያ ውስጥ ያለው ህዝብ ምን ያህል ለመለወጥ ቀላል እንደሆነ በደንብ አውቃለሁ።
Because ኢትዮጵያ ውስጥ ኖሬያለሁ፣ ከዛ ህዝብ ጋር ኖሬያለሁ። I know ውስጡ ምን እንዳለ፣ የዋህ ህዝብ እንደሆነ፣ ያ ሁሉ ልዩነት እያለ ራሱ በአንድነት ይንቀሳቀስ የነበረ ህዝብ ነው። ግን ተመልከቱት፣ ፈይሳ ለሊሳ አሜሪካ ሲመጣ he's wonderful፣ ንጹህ ኢትዮጵያዊ። ለእኔ ሯጭ አይደለም ፈይሳ ለሊሳ፣ he's activist። ከአንደበቱ የሚወጣው ነገር የማያሳፍር። ወንድሜ፣ አንተ ግን የመጣህበት ቦታ ብዙ ችግር አለ። እውነቴን ነው የምልህ ፈይሳ፣ አንተ የመጣህበት ቦታ እዚህ ቦታ ላይ ቆሽሸናል። እኛ በጣም ቆሽሸናል። ህሊና የሌለን፣ ማሰብ የማንችል፣ የህዝብ ደም ሲፈስ በግል ጥቅማችን የምንጨቃጨቅ፣ ባረጀ ባፈጀ ታሪክ የምናቦካ እኛ ውሻዎች ነን። I know ምን ውስጥ እንደገባህ፣ ግን እግዚአብሔር ይርዳን። ሌላ ምንም ምንም የምንለው ነገር የለም። እኔ በጣም በጣም አዝኛለሁ። እና ያው እነ ጀዋር መሐመድ፣ ጀዋር፣ I know ጥሩ ነገር እየሰራ ነው። ብዙ ከአንተ ጋር agree የማደርግበት ነገር የሚያስማማኝ ጥሩ ነገር እየሞከርክ ነው። ህዝብን ለመቀየር እየታገልክ ነው። ግን too late, brother. Too late ስልህ is not too late, like, takes time። ለዘመናት ለ40፣ ለ50፣ ለ60 ዓመት የተቦካ የተቦካ ዱቄት እንዴት አድርጎ ነው አሁን የሚጸዳው? የሌለ ታሪክ guys። ቂም በቀል መያዝ ካለበት እኮ ከአማራ ህዝብ በላይ ቂም በቀል መያዝ ያለበት የለም። በዚህ ባለፈው 25 ዓመት በኔ generation በአማራ ህዝብ ላይ የደረሰው በደል ከማንም በላይ ይበልጣል። ያ ሲሆን ታዲያ በወያኔ ፕሮፓጋንዳ የሁሉም ብሔር እጅ አለበት ናት። ይሄ በ TPLF ብቻ የተደረገ አይደለም። ግን እኛ ቂም በቀል አናቅም። ቂምን አንፈልግም። No፣ ወንድሞቻችን ሞተዋል። ቤተሰቦቻችን ረግፈዋል። For what? ለዚህ ውጥንቅጡ ለጠፋው ፖለቲካ ተበልተዋል። ባላጠፉት ጥፋት ንጹህ ዜጎች ተገለዋል። እና እባካችሁ እናንተ የኦሮሞ መሪዎች፣ I don't know፣ አባገዳ እዚህ የሉም። አባገዳ እዚህ ቢኖሩ ኖሮ አባገዳን እለምን ነበር። ህዝባችንን መልሱልን። ህዝባችንን መልሱት። ኢትዮጵያዊ አርጉን መልሳችሁ። እባካችሁ አንድ አርጉን የምትችሉበት ነገር ካለ። እኛ ምንም ማድረግ አልቻልንም። እኛ ብንናገርም አያምርብንም። የምትችሉ ከሆነ ህዝባችንን መልሱልን። ይሄንን ሞት እናቁመው። ሁላችንም በጋራ እንቁም። አንድ ሰላማዊ ሰልፍ እንውጣ። እኔ እኮ አንድ የኦሮሞ ወጣት የኦሮሞን ክልላዊ ባንዲራ ይሄን የእነሱን የሚወዱትን ይዘው ሲወጡ እኔ complain አላረግም። እሱ አይደለም ችግሬ። ኦሮሞ የሚባል ሀገር አልነበረም። ኦሮሞ የሚባል አገር ባንዲራ አልነበረም። ኢትዮጵያ የምትባል ሀገር ነበረች። ኢትዮጵያ የሚባል ባንዲራ ነበር። የኦሮሞን ባንዲራ ይዘህ ስትወጣ ኦሮሞነትን represent ያደርገዋል። የኢትዮጵያን ባንዲራ ስትወጣ ይዘህ ግን መውጣት ግዴታ ነው። የኦሮሞን ባንዲራ ይዘህ የአሜሪካን ባንዲራ ባንቺ ይዘህ ምን ማለት ነው? የኦሮሞን ባንዲራ ይዘህ ብትወጣ ማን ይሰማሃል? አሜሪካን ሀገር ኦሮሞ የሚባል ሀገር የለም። Period። ይሄንን ተወሻሽተን መሄድ የለብንም።
እውነቱን አውርተን ተወደደም ተጠላም እውነቱን አውርተን መሄድ አለብን። ኢትዮጵያዊ ሆነን ካልወጣን United Nation የሚያውቃት ኢትዮጵያ እንጂ ኦሮሚያ የሚባል ሀገር አያውቅም። እነ ጀዋር መሐመድ ይሄንን ንገሩ ለህዝባችሁ። No አይወዱትም ብላችሁ አይቀበሉንም ብላችሁ የምትሄዱ ከሆነ አይሰራም። ትግሉ እንደዛ አይሰራም። ቢሰራም አያዋጣም። ቢያልቅም አያምርም። እኔ በጣም ዛሬ I'm not happy because እነዚህ ወጣት ዛሬ የሞቱት በማይሆን ነገር ነው የሞቱት። እንዲሞቱም አልፈልግም ነበር። Because ትክክል አይደለም። ወንድሞቻችን ሀገር ቤት በተለይ ያሉት ስለ እውነት አንድነት፣ ስለ ኢትዮጵያ ፍቅር ይዘው ይታገላሉ። Because እኔ አውቃለሁ፣ እኔ ነግሬያቸዋለሁ ከዚህ በፊት በ military ውስጥ አልፌያለሁ። በ military ውስጥ እያለሁኝ ከሁሉም ብሔር የመጣ ዜጋ አንድ ላይ ሲኖር አይቻለሁ። ከኦሮሞ ወንድሞቼ ጋር በኦሮሞኛ እየጨፈርን እያስጨፈርን እኛም ዘፈኑን ከመቻል ብዛት፣ ሙዚቃ የዓለም ቋንቋ ነው። ሙዚቃን ትወዱታላችሁ፣ ትይዙታላችሁ። እኛም እናስጨፍራለን ኦሮሞኛ። አብረን እየጨፈርን አብረን ኖረናል፣ አብረን ታግለናል፣ አብረን ተኩሰናል። ግን በተለይ እዚህ በመጣሁበት አካባቢ ያለው ሁኔታ በጣም አስቀያሚ ነው። በጣም ያስጠላል። ፍጹም ኢትዮጵያዊነት የለውም። ይሄ ደግሞ የተፈጠረው በአመራሮች ነው፣ በሌላ ሰው አይደለም። ሁሌም አባታችን የባህር ዳሩ አባት የተናገሩታል። አባ አብርሃም ምንድን ነው ያሉት? ህዝብ አይሳሳትም፣ መሪ ነው ሁሌም የሚሳሳተው። ህዝብን የምንመራ ሰዎች ነን የምንሳሳተው። ህዝብ ተሳስቶ አያውቅም። ህዝብ እንደመራኸው መሄድ ነው። ህዝብን ያልሆነ ታሪክ እየሞላህ ያልሆነ ነገር እየጠቀጠክ ገደል ውስጥ ከተህ ስትጨርስ ይሄ ነው እኔ ለኔ የሚታየኝ። እነ ሌንጮ ለታ ምናምን ይሄ 150 ዓመት ምናምን ታሪክ ጎትተው ጎትተው ያልሆነ ነገር ይዘው መጠው መጠው በ2016 15 14 ባን ነው የኦሮሞ ህዝብ ግንድ ነው። ግንዱን መገንጠል አይቻልም፣ ቅርንጫፍ ነው መገንጠል የሚቻለው ብለው እነሱ የኢትዮጵያዊነት ስሜት ይዘው ሲፈጠሩ እነሱ brainwash ያደረጓቸው እነዛ ዜጎቻችን ግን ለብቻቸው ባዶ ሜዳ ቀርተዋል። እኔ አሁን የምጠይቀው እናንተን ነው፣ መሪዎቹን፣ ህዝባችንን መልሱ። I don't know እንዴት እንደምትመልሱት፣ ምን እንደምታረጉ ራሱ አላቅም። ዛሬ አስገድላችሁት እኔ ወያኔ ብቻ አይደለም የማየው ወንድሞቻችን፣ ይኸው ዛሬ የሚሞተው ሰው መሞት አልነበረበትም። አንድ ብንሆን ወያኔ long time ሞቶ ነበር፣ ጠፍተው ነበረ። አሁንም it's not over፣ አላለቀም። Guys፣ ብንነቃ ይሻለናል። እነዚህ ሰዎች ከመግደል ወደ ኋላ አይሉም። በሄሊኮፕተር የጭስ ቦምብ መጣል ከጀመሩ፣ እዛ የተጨናነቀ millions people መሃል ያንን ያህል ነገር ማድረግ ከጀመሩ anything is possible። መግደል ይጀምራሉ። Like በቦምብ mass killing, big destruction። እና እንዴት ነው ማሸነፍ የምንችል? የተከፋፈለውን ወታደሮቻችንን እኮ እኛ አንድ ብንሆን ወታደሮቻችንም አንድ ይሆናሉ።
ሰራዊቱ አንድ ሆኖ የአማራና የኦሮሞ ሰራዊት ሰራዊትነቱን አስረክቦ ጥሎ ከወጣ፣ ከህዝብ ጋር ከተቀላቀለ there is no war in Ethiopia። TPLFን protect የሚያደርገው ምንም ነገር የለም። እና እናንተ የኦሮሞ አክቲቪስቶች እባካችሁ፣ እኔ በጣም ታማኝ በየነ በቀደም ዲሲ ሰላማዊ ሰልፍ ላይ ወጥቶ የተናገረው ጥሩ መልእክት ነው። ግን እሱ እንደዛ ሆኖ መምጣት አልነበረበትም። ሳይጋበዝ ራሱን ችሎ የሄደ ሰው ነው። በዛ ቦታ ላይ መሆን አልነበረበትም። ያሳፍራል። አንድ ቀን ሌላ ባንዲራ፣ አንድ ቀን ሌላ ባንዲራ። አሜሪካኖቹ ራሱ እኮ confuse ነው የሚሆኑት። ስንት ሀገር ነው ያለው ኢትዮጵያ ውስጥ? ሁለት ሀገር፣ አንድ ሀገር። እና ይሄ ለሚሞተው ህዝብ ወያኔ ብቻ መውቀስ የለብንም። ራሳችንንም መውቀስ አለብን። እኛም ተጠያቂ ነን። እያንዳንዱ ለሚጠፋው ነፍስ፣ እያንዳንድህ ተቃዋሚ ነኝ የምትል አካል እኔን ጨምሮ ከአንደበታችን የሚወጣው፣ ከአፋችን የሚወጣው፣ የምንሰራት ስራ እያንዳንዷ ልታስጠይቀን ይገባል። ሁላችንም ኃላፊነት አለብን። እና እናንተ የኦሮሞ አክቲቪስቶች ከላይ እስከታች ያላችሁ፣ ከከተማ እስከ በረሃ ያላችሁ፣ እነ ሌንጮ ባቲ፣ እነ ጀነራል ገማል ገልቹ፣ ሁላችሁም ብትሆኑ በጊዜ ብትነቁ ይሻላችኋል። ኢትዮጵያንና ሕዝቦቿን ብትመልሱ ይሻላችኋል። ምናልባት የመጨረሻው ነገር የምናገረው ይሄ ነው። አንድ በሆንን ጊዜ ግን ምንም የሚያስቆመን ነገር የለም። ወያኔ ተራራ ሰርቋል። እኛ ደግሞ ተራራ ማንቀሳቀስ እንችላለን። አንድ ከሆንን የእውነት ማለት ነው። እንደ ወያኔ የውሸት ተራራ መስረቅ ሳይሆን እኛ we can do anything። የኢትዮጵያ መከታዎች የሆን ህዝቦች ስለሆነ ለአንድነቷም ለነጻነቷም ለሁሉም ነገር። እና የኦሮሞ ወንድሞቼ፣ ኢትዮጵያ የእናንተ ናት፣ አትሳሳቱ። የኢትዮጵያ ታሪክ የእናንተ ነው፣ አትሳሳቱ። የነጻነት ትግል በኢትዮጵያ ከፋሽስት የተደረገ ጦርነት የእናንተ ነው፣ አትሳሳቱ። የአድዋ ጦርነት እጃችሁ አለበት፣ አትሳሳቱ። ባልቻ አባ ነፍሶ ሁለቱን የጣሊያን ጦርነቶች የተዋጋ ጀግና ነው። በወጣትነቱ የመጀመሪያውን፣ ከ40 ዓመት በኋላ ሁለተኛውን ጦርነት እቤቱ ድረስ መጥተው ራሱን ያጠፋ ሰው ነው። በዛ ጦርነት እጅ አልሰጥም ብሎ። ከማን እንደተወለዳችሁ ማወቅ አለባችሁ። ምኒልክ በእናቱ ኦሮሞ ነው። እኔ የሚከብደኝ ታሪክ ይሄ ነው። የሚኒሊክ ታሪክ በተለይ በጣም ይከብደኛል። Because በእናቱ ኦሮሞ፣ በአባቱ አማራ የሸዋ፣ አወላለዱም ያስገርም ታሪካዊ። የሚኒሊክን አወላለድ የምናውቅ ስንቶቻችን ነን? ታሪኩን ሰምታችሁ ከሆነ ምኒልክ ሲወለድ እቺ መናገር ፈልጋለሁ። የሚኒሊክ ስሙ ምኒልክ ዘፀሐይ ነው የሚባለው። ምኒልክ ዘፀሐይ ሲባል ሰምታችሁ ከሆነ የምታውቁ ታውቃላችሁ፣ ለማታውቁት ምኒልክ ዘፀሐይ ማለት የሚኒሊክ አባት ንጉሱ ናቸው እና የንጉሱ ፊት አውራሪ ሰራተኛ የሚኒሊክ እናት ናት። ይቺ ሰራተኛ አገልጋይ ሆና የምትሰራ ሴት አንድ ቀን ወንዝ ከፊት አውራሪው ጓደኞቿ ሰራተኞች ጋር ውሃ ለመቅዳት ስትሄድ በህልሟ ያየችውን ታሪክ ትናገራለች። እናንተዬ፣ ዛሬ በህልሜ ከሆዴ ፀሐይ ስትወጣ አየው ነው ያለችው። እና እነዛ ሰራተኞች ምን ይሏታል? እንዴ፣ ይሄማ ትልቅ ህልም ነው። ስለዚህ ንጉሱ ይሄ ፊት አውራሪ ይሄ መስማት አለበት ብለው ለጌታቸው ለፊት አውራሪው እሷ በህልሟ ከሆዷ ፀሐይ ሲወጣ አይታለች፣ ይሄ ነገር እንዴት ነው ይሉታል። ፊት አውራሪውም አስጠርቶ ይጠይቃትና ካረጋገጠ በኋላ የምኒልክን አባት ንጉሱን ይቺ ሴት ከሆዷ ፀሐይ ሲወጣ አይታለች በህልሟ፣ ስለዚህ አብረሃት መተኛት አለብህ። የኢትዮጵያ ፀሐይ መውጣት ካለበት ካንተ ነው የሚወጣው፣ ከሌላ መውጣት የለበትም ብሎ ይመክረዋል። ንጉሱም አልወደደውም ያንን። ከእሷ ጋር መተኛት አልፈለገም፣ ከአገልጋዩ ጋር። ግን በፊት አውራሪው አማካሪውም ስለሆነ፣ የጦር አማካሪውም የፖለቲካ አማካሪው ስለሆነ፣ በፊት አውራሪው አማካኝነት አብሯት እንዲተኛ አስገድዶት አብሯት ተኝቶ ምኒልክ ዘፀሐይ ተወለደ። ምኒልክ ሲወለድ አባቱ ንጉሱ ሲያየው አልወደደውምና ከአገልጋዩም ስለተወለደ ወደ ጦር ካምፕ ላከው። ምኒልክ ያደገው ጦር ካምፕ ውስጥ ነው። ቴዎድሮስ ጋር ጦርነት ባደረጉበት ሰዓት አጼ ቴዎድሮስ አሸንፎ ምኒልክን ማርኮ ወሰደው። ምኒልክንም አሳድጎታል። ምኒልክ በእናቱ ኦሮሞ ነው። ለዛ ነው ምኒልክ ዘፀሐይ የሚባለው፣ የኢትዮጵያ ፀሐይ ነው። ምኒልክ በተፈጥሮ ክፋት የለውም። ሰዎች ሲሞቱ ማየት አይፈልግም። ምኒልክ በአንድ ወቅት አንድ ሰው ሰው ይገላል። ሰው ይገልና በምኒልክ ሕግ በዛን ሰዓት ሰው የገደለ ሰው ይገደላል። ሌላ ሕግ የለም። በቃ ሰው ከገደልክ ትገደላለህ። አሁን ሳውዲ አረቢያ እንዳላት አይነት ሕግ ነው ማለት ነው። ያ ሰው ሰው ይገልና ለፍርድ ምኒልክ ላይ ይቀርባል። ያው ምንም ጭቅጭቅ ስለሌለውም ይገደላል። ሰው ምኒልክ ምን ይላል? ከመገደል በፊት የምትናገረው ነገር ካለ ተናገርና ያው ትገደላለህ፣ የምትፈልገው ነገር ካለ የሚል ጥያቄ አለ ሁሌ እና ይጠየቃል። ያ ሰው ምን ይላል? እባካችሁን ከመገደሌ በፊት አክሱም ጽዮን ማርያም፣ እንጦጦ ጽዮን፣ እንጦጦ ማርያም እየተገነባች ነበርና እንጦጦ ማርያምን አይቼ ልሙት ብሎ ይጠይቃል። ለሟች ቤተሰቦች ማለት ነው። እሷን አይቼ ታቦቷ ስትገባ አይቼ ልሙት ብሎ ጠየቀ። ምኒልክ ይህን ነገር ማድረግ በጣም ስለከበደው የሟች ቤተሰቦች እግር ስር ወድቆ እባካችሁን ፍቀዱለት፣ ንጉሱ ሕዝብ ስር የሟች ቤተሰብ ወድቆ ለመናቸው። ደንግጠው የሟች ቤተሰቦች አንፈልግም፣ ይሄ ሰውዬ እንዳይገደል በቃ ልቀቁት፣ ይቅር ብለነዋል። ምኒልክ እንዲህ አይነት ሰው ነው። ሩህሩህ ነው፣ አንጀቱም አይችል። ለዛ ነው እምዬ ምኒልክ የሚባለው። እንደዚህ አይነት ሰዎች እንዴት እንደዛ አይነት ስህተት ውስጥ ሊገቡ እንደሚችሉ እንግዲህ ይህን ታሪክ የሚያጠኑ ሰዎች መጥተው ቢነግሩን ይሻላል። ምኒልክ በአንድ ወቅት ሰይጣናዊ ስራ ይሰራ እንደነበር። ምኒልክ ከጣሊያን ጋር በተደረገው ጦርነት ጦርነቱንም ያስጀመረው እሱ አይደለም፣ ጣይቱ ናት። ጣይቱ ወንድ ነች፣ ከባድ አደገኛ። ምኒልክ ሩህሩህ ነው፣ ታጋሽ ነው። ምኒልክ አድዋ ሲዘምት የስላሴን ጽላት ይዞ ነው የዘመተው። አምላኩን የሚፈራ ምኒልክ ዘፀሐይ ነው። በውስጡ ክፋት የሌለበት ሰው። I don't know ምን እንደነገሩ፣ I don't know ታሪኩ ከየት እንደመጣ። ይሄ አይደለም። ይሄ ስለ 100 ዓመት ታሪክ እያወራን እንድናወራ አይደለም። እኔ at least ታሪክን ማወቅ አለብን። ሁለተኛ ደግሞ በአሁን ሰዓት ኢትዮጵያችን ለዘመናት የ3000 ዓመት ታሪክ አላት የምትባል ሀገር በማይረቡ እርኩሶች የሰይጣን ልጆች ታሪኳ ጠፍቶ ተዋርዳ ከሀገርነት ወርዳ ከምትበታተን ከምትጠፋ እኛ ልጆቿ መባነን አለብን። እና እኔ ውድ የኦሮሞ ወንድሞቼ እውነቴን ነው የምላችሁ፣ ስትሞቱ እኛ በቁማችን እየሞትን ነው፣ እየደማን ነው፣ እያዘንን ነው፣ እየከፋን ነው፣ እያቃጠለን ነው ጎበዝ። እኔ አንድ ወንድሜን ወንድሜ ነህ የአንድ እናት የአንድ አባት ልጅ ነን ብዬ ብለምነው ነው የአንድ እናት አባት አይደለንም፣ ወንድሜ አይደለህም እያለኝ ብጮህስ ከጎኑ ብቆም ምን ይጠቅመዋል? እንዴትስ የኔን ፍቅር ሊጠቀመው ይችላል? አይችልም። የኦሮሞ ሕዝብ የሚገባውን ክብር እንዳያገኝ ያደረጉት የራሱ ታጋዮች ናቸው። የኦሮሞ ሕዝብ ጥቅሙን እንዳያስከብር፣ ማንነቱን እንዳያስከብር ያደረጉት የራሱ ልጆች ናቸው። እኛ አይደለንም፣ የለንበትም። እንዲሁ በድንቁርና እኛን attack ከማድረግ በስተቀር እነዛ ታጋይ ተብዬዎቹ ያደረጉት ነገር ምንም የለም። የአማራ ሕዝብ ከላይ እስከታች ከዘመናት ሲመጣ ሲጨፈጨፍ፣ ሲረገጥ፣ ሲገደል አሁን ባለንበት ዘመንም ቢሆን ሲገደል የሚኖር ህዝብ ነው። እኛ አሁንም የተበደልን ህዝቦች ነን። በዚህ 25 ዓመት ውስጥ በበደኖ፣ በአርባ ጉጉ ይሄ ሁሉ ሲሆን ጥቂት የሚባሉ የወያኔ አጋፋሪ ኦሮሞዎች አብረው የገደሉት ህዝብ ነው። ናት ወያኔ ብቻውን አይደለም። እዚህ ላይ ግን እነዚህ የኦሮሞ ልጆች ስላደረጉት የኦሮሞ ህዝብ ገደለን ብለን አይደለም የምናወራው። በወያኔ ፕሮፓጋንዳ ተገደልን ብለን ነው። የኦሮሞ ህዝብ ጋር አብረን ኖረናል፣ እናውቀዋለን። እንዴት አድርጎ ሊገለን ይችላል? All of the sudden የሚፈጠር ነገር አይደለም። ግን እነዚህ አድርባይ ሆዳሞች አሉ። አድርባይ ሆዳም የአማራ ልጅ አለ። አድርባይ ሆዳም የኦሮሞ ልጅ አለ። አድርባይ ሆዳም የደቡብ ልጅ አለ። ብአዴን፣ ኦህዴድ ምናምን እየተባሉ እነዚህ አሉ። አድርባይ ሆዳሞች እና አባዱላ ገመዳ ምናምን እነዚህ እንደዚህ አይነት የአማራ ክልል አመራሮች እንደዚህ የውሸት የሆኑ ሰዎች አሉ። እነዛ ሰዎች አስገድለውናል። Specifically እነሱ ናቸው የኛ ጠላቶች፣ እነሱ ናቸው ገዳዮቻችን። የኦሮሞ ህዝብ አይደለም። ህዝብን መመደብ አይቻልም። እሱን ነው እኛ የምንለው። በየትኛውም መንግስት አንድ መንግስት ሲያጠፋ ህዝብን generally አብሮ መውቀስ አያስፈልግም። ከባድ ነው፣ ህዝብን መውቀስ ይከብዳል። ግን አመራሮቹን ነጥለን ማውጣት አለብን እና please, please እናንተ የኦሮሞ ልጆች እባካችሁ ተለመኑ። እናት ልጇ ተገሎ ሬሳዋ ላይ አስቀምጠው ሲቀጠቅጧት ይህንን እያየን ዛሬም በአንድ ቀን ውስጥ ከ500 በላይ ወንድሞቻችንና እህቶቻችን ሲሞቱ እያየን አሁን ለእነዚህ ሰዎች at least ውለታ ካልከፈልን ይሄ ተስፋ አስቆራጭ ነው። እና እባካችሁ እባካችሁ ኢትዮጵያ first እንበል። ኢትዮጵያ first ሳንል ምንም ለውጥ አይመጣም። መጀመሪያ ኢትዮጵያ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ፣ ከዛም የኦሮሞ ባንዲራ የኦሮሞ ህዝብ represent ያደርጋል። የኦሮሞ ልጆችን ደም በትግል የፈሰሰውን represent ያደርጋል። የኢትዮጵያን ባንዲራ ግን ሳናከብር ኢትዮጵያን ነፃ እናወጣለን ብንል ዝም ብሎ ማፌዝ ነው፣ መቀለድ ነው። በምንሄድበት ቦታ የኢትዮጵያን ባንዲራ ይዘን ካልወጣን ይሄ ዝም ብሎ ማላገጥ ነው። መደባበቅ የለብንም። እውነቱን ማውራት አለብን። እና ይሄ የህዝብ ችግር ብዬ ነው አላየውም። ይሄ ለዘመናት እነዛ አገር ህዝብን እመራለን ብለው ህዝቡን ለሳት ጥለው የሄዱት የኦሮሞ የፖለቲካ መሪዎች እነሱ ተመልሰዋል። አሁን ስለ ኢትዮጵያ አንድነት እያወሩ ነው። ኢትዮጵያን ነፃ የምናወጣው አንድ ስንሆን ነው ብለው እያመኑ ነው። ግን ውዱን ህዝባችንን ለሳት ጥለውት ነው የሄዱት። ያንን ለማድረግ ደግሞ they need another 20 years, 30 years። እና ሰማይም ወጣችሁ ሆነ መሬትም ገብታችሁ የትም ገብታችሁ ህዝባችንን መልሱልን፣ ወንድሞቻችንን እህቶቻችንን መልሱልን፣ የኦሮሞን ህዝብ መልሱልን። አንድነት ኃይል ነው። እናሸንፋለን። ድል ለኢትዮጵያ ህዝብ። Thank you ስላዳመጣችሁኝ አመሰግናለሁ። Bye.